ጤና ይስጥልኝ በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ ቆንጆ አጠር ያለች ቆንጆ ቪዲዮ ይዤላችሁ መጥቻለሁ። ጥርሳችንን ፏ ብልጭ የሚያደርግልን የቤት ውስጥ የምናዘጋጅ የጥርስ ማጽጃ ይዤላችሁ መጥቻለሁ። ምን ምንድን ነው የምንጠቀመው? በጣም ቀላል የሆነ ነገር በቤታችን የምናገኝ ነገሮች ናቸው። ነገር ግን የጥርሳችንን ንጽህና የምንጠብቅበት እንዲሁም ጥሩ ጠረን አፋችን እንዲኖር የሚያደርግልን፣ ጥርሳችን ፏ አጫ በረዶ የሚያስመስልልን ነገር ይዤላችሁ መጥቻለሁኝ። ወደ አሰራሩ ከመሄዴ በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደውል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንድደርሳችሁ እያልኩኝ፣ እንግዲህ የኔ ጥርስ እንደምታዩት ያው የኔ ጥርስ ቀይ አይደለም፣ ሁሌ እጠቀማለሁ ይሄንን ነገር። አንዳንዴ ሁል ጊዜ ሐኪም ቤት ሄዶ ከመታጠብ ወይም ደግሞ ጥርስ ቤት ሄዶ ከመታጠብ ቤታችን ጽድት ማድረግ እንችላለን ማለት ነው። ውድ ቤተሰቦቼ ከኬሚካል ነፃ የሆነ ይዤላችሁ መጥቻለሁ ማለት ነው። ከናዘገጃጀቱ አብረን እናያለን። ይህን እንግዲህ አሁን ጥርሴን የቦረሽ ካላሳያችሁም ያ አይደል፣ እንደዚህ ሚዲያ ላይ ጥርስ መቦረሽ ትንሽ ይከብዳል እና ይኸው አዘገጃጀቱን አሳያችኋለሁ። በጣም ቀላል የሆነ ቤታችን ያሉ ነገሮች ናቸው። በጣም ትወዱታላችሁ እና ውድ ቤተሰቦች ተከታተሉ እስከ መጨረሻው ድረስ ከኔ ጋር ቆዩ። ይህንን ቪዲዮ ደግሞ like፣ comment፣ share አድርጉ። ማንኛውም አይነት ጥያቄ comment ላይ ማስቀመጥ ይቻላል። በየጊዜው ደግሞ መልካም አስተያየታችሁን ለምትሰጡኝ እጅግ በጣም አድርጌ አመሰግናችኋለሁ፣ ወዳችኋለሁ። አሁን ወደ አሰራሩ እንሂድ። የጥርሳችንን ማጽጃ ለማዘጋጀት እንግዲህ በዋነኝነት የሚያስፈልገን ዝንጅብል ነው። ዝንጅብል እዚህ ጋር አዘጋጅቻለሁ። ልጬ ግማሹን ይህንን ነው የምጠቀመው። ዝንጅብልን ስንመለከት በዝንጅብል ውስጥ በጣም ብዙ ንጥረ ነገሮች አሉት። ከነዚህ ውስጥ ቫይታሚን ሲ አለ። ቫይታሚን ሲ ደግሞ ለድዳችን ወይም ደግሞ ለጥርሳችን ለአፋችን ጠረን እጅግ በጣም ይጠቅማል። ሌላው ባክቴሪያን የመግደል ኃይል አለው ዝንጅብል። ስለዚህ በጥርሳችን አካባቢ ወይም ደግሞ በአፋችን ውስጥ ያሉትን ባክቴሪያዎችን ያጸዳልናል ወይም ደግሞ ይገልልናል። ያው ጥርሳችንን በደንብ ጽድት እንድል ያደርግልናል ማለት ነው። እንዲሁም ለአፋችን ጠረን ራሱ እጅግ በጣም ብዙ ጥቅም ይሰጠናል ማለት ነው ዝንጅብል። ስለዚህ ይህንን ነው የምጠቀመው። የዝንጅብሉን ውሃውን ነው የሚፈልገው። በእንደዚህ መልኩ ፈቅፍቄ አዘጋጅቻለሁኝ። ከእርጥቡን የማታገኙ ከሆነ ደረቁን መጠቀም ትችላላችሁ። ይበልጥ ግን ያው እንደዚህ fresh ሲሆን ቆንጆ ነው፣ ውሃውን ለማውጣት እንዲመቻ ማለት ነው። እንግዲህ በዚህ መልኩ ዝንጅብሉን አዘጋጅቻለሁ ማለት ነው። እንግዲህ በዝንጅብል ውስጥ እንዳልኳችሁ በጣም ብዙ ንጥረ ነገሮች አሉ። እነዚህ ንጥረ ነገሮች ደግሞ ለአፋችን ውስጥ ላሉት በጣም ጠቃሚ ነው። ሌላው ሎሚ ነው። ሎሚም ቫይታሚን ሲ አለው። እንግዲህ ጥርሳችንን ለማጽዳት እንዲሁም አፋችን ውስጥ ያሉትን ባክቴሪያዎችን ለማጽዳት፣ እነዚህ ሽታ ጠረን እንዳይኖር ያደርግልናል ማለት ነው። ሎሚም ድዳችን ራሱ እንዳይደማ ይጠቅመናል ማለት ነው ሎሚ። ስለዚህ በአፋችን ውስጥ ያለውን ቆሻሻ ጽድት አድርጎ ያወጣልናል። እንዲሁም ደግሞ ድዳችን እንዳይደማ በቦታው ጸንቶ እንዲኖር ያደርግልናል ማለት ነው። ሎሚም በጣም ብዙ ንጥረ ነገር ነው ያለ። እንግዲህ 2 ማንኪያ እጠቀማለሁ ሎሚም፣ የሎሚ ውሃ ማለት ነው ጁሱን። ከዛ ይሄንን አጠለዋለሁ። ምክንያቱም እኔ ውሃውን ነው የምፈልገው፣ የሁለቱንም አንድ ላይ አድርጌ ለማውጣት ፈልጌ ነው። የዝንጅብሉን ውሃ ይዞልኝ እንዲወጣ ሎሚው ቀላቅዬ ለመጭመቅ ፈልጌ ነው ማለት ነው። እንደዚህ አድርገን እንጨምቃለን። በጣም እጅግ በጣም ቀላል እቤታችን የምናገኝ ነገሮች ናቸው። ነገር ግን ለጥርሳችን በጣም ብዙ ጥቅም አለው።
ጥርሳችን እንደዚህ በየጊዜው ሐኪም ቤት ሄዶ ከመታጠብ ይልቅ በቤታችን ይህን ቢያንስ በሳምንት አንዴ ወይ ሁለት ጊዜ ብንጠቀም የአፋችን ጠረን፣ የጥርሳችን ንጽህና፣ ጥርሳችን ራሱ ጽድት ነው የሚልልን፣ ውስጣችን ራሱ አብሶ በጾም እንዲህ ጾም ቆይታችሁ ምናምን ጥርሳችሁን ውስጥ እንትን ይላልና የመያያዘን እንትን አለው እና ለዛ ይሄ በቃ ጽድት ነው የሚያደርግልን ማለት ነው። በዚህ መልኩ ጨምቃለሁ። ኮተን ላይ ለመጭመቅ የፈለግኩት ትንሽ ስለሆነ ጭምቅ ብሎ እንዲወጣልኝ ፈልጌ ነው። ስለዚህ ውድ ቤተሰቦቼ እንዲሁ በቀላሉ የምናያቸው ነገሮች ናቸው ብዙ ጊዜ የሚጠቅመንና እንግዲህ ይህን በጣም ቀላል ነው። ምንም አይነት ኬሚካል የለውም። ለጤናችን በጣም ብዙ ጥቅም እናገኝበታለን ማለት ነው። በዚህ መልኩ ጨምቄዋለሁኝ። ስለዚህ እናንተም ሰርታችሁ ተጠቀሙ። ይህም ቢያንስ በሳምንት እንደው በሳምንት እንኳን ብታጸዱ፣ ሌላውን ደግሞ ያው በኮልጌት እና በብሩሽ ታጸዳላችሁ ማለት ነው። ይሄ ግን ውስጥ ያለውን ሁሉ ቆሻሻ ነው ጥርግርግ አድርገው የሚያወጣልን የጥርሳችንን። ሌላው ኮልጌት ነው የምንጠቀመው። ኮልጌት እናንተ ያላችሁ ነው ቤታችሁ፣ ወይም ደግሞ የጥርስ ሳሙና ማለት ነው። የጥርስ ሳሙና ቤታችሁ ያላችሁን ትጠቀማላችሁ። እኔ ኮልጌት ይሄኛው ወይም ደግሞ ሁለቱም ኮልጌት ነው፣ ግን ያው ይሄኛው ነጭ ነው። ይሄንን ነው አብዛኛው የምጠቀመው። ይሄ ደግሞ ሰማያዊ ስለሆነ ያኛውን ነጩን አብዛኛው ውስጥ ደስ ብሎ የምጠቀመው ይሄኛውን። ይሄንንም አንድ ማንኪያ አደርግበታለሁ። እንደዚህ ራሱ ሰርታችሁ ለሳምንት መቀመጥ ይችላል። ምንም አይሆንም ለሳምንት ድረስ ማለት ነው። በዚህም እንደዚህ አድርጋችሁ እንደው በየጊዜ እስከምሰራ ብላችሁ እንኳን ከሰነፋችሁ በሳምንት አንድ አዘጋጅታችሁ በሳምንት ሁለት መጠቀም ትችላላችሁ ማለት ነው። ይሄንን በዚህ መልኩ እንደዚህ አድርጌ ቀላቅለዋለሁ። ከዛ በቃ አድርጌ አስቀምጠዋለሁ። ውድ ቤተሰቦቼ እንግዲህ ይሄንን ይመስላል የዛሬ ቪዲዮ። በጣም ትወዱታላችሁ። ቦርሼ እንዳላሳያችሁ ያው ሚዲያ ላይ ጥርስ መቦረሽ ትንሽ ይከብዳል። ለዛ ነው በዚህ እቃ አደርገዋለሁኝ። ምክንያቱም በጣም ጥቂት ነው የሚበቃ። ይህንን በአንድ አልጨርሰውም ማለት ነው። ስለዚህ በዚህ ክዳን ባለ ነገር እንደዚህ አስቀምጣችሁ መጠቀም ትችላላችሁ። የተረፈውን አሁን ከላዩ ላይ እጠቀማለሁኝ እኔ እንደዚህ። እቺ ራሱ ለአንዴ ከበቂ በላይ ነው ለጥርሳችን ስለሆነ ማለት ነው። እና እንደዚህም በቤተሰብም በምታዘጋጁት እንደዚህ አድርጋችሁ አዘጋጅታችሁ ሁለቴ ምናምን መጠቀም ትችላላችሁ። ይህንን ይመስላል ውድ ቤተሰቦች የዛሬ ቪዲዮ። ይህንን ቪዲዮ like፣ comment፣ share በማድረግ ለሌሎችም አድርሱ። የጥርስ ንጽህናችንን እንጠብቅ በቀላሉ ቤታችን እያልኳችሁ በሚቀጥለው ቪዲዮ እስከምንገናኝ እንግዲህ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደዚህ አድርገን ያው መበሮሽ ነው ለማሳየት ያህል ያው የጥርስ ብሩሽ መሆኑ የጥርስ ሳሙና መሆኑ ማለት ነው እንጂ እኔ ያሳያችሁ ነበረ። እኔ በጣም የምወደው የጥርስ ሳሙና ወይም የጥርስ ማጽጃ ነው ይሄ፣ ሁል ጊዜ የምጠቀመው ነው ማለት ነው። ከአፋችን ላይ ጠረንም ጥርት ስለሚያደርግ ይህንን ይመስላል። እንግዲህ ሰላም እግዚአብሔር ከሁላችን ጋር ይሁን። ይህንን ቪዲዮ like፣ comment፣ share አድርጉ። ሰላም ሁኑልኝ።